እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከፍቅሩ ከርኅራኄው የተነሣ በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድነናልና በሚመጣው ዘመን በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ብዛት እናይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራም አስቀመጠን። አንድ አምላክ የሚወዳችሁ ድንግል ማርያም በፍቅሯ ከእናንተ የማትለይ አምሳለ ሥላሴ የሰው ልጆች ሁላችሁ እንደምን አላችሁ? በድለን ሳለ ይቅር ያለን እንደ ኃጢአታችን ሳይሆን እንደ ምሕረቱ ብዛት ውለን እንድናድር ኖረን እንድናመሰግነው የፈቀደ የቅዱሳን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። መልአኩ ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም ጸጋ የሞላብሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ ሲላት፣ እመቤታችን ቅድስት ድንግል ማርያም መልአኩን ባየችው ጊዜ ከንግግሩ የተነሳ እጅጉን ደነገጠች። ይህ እንዴት ያለ ሰላምታ ነው ብላም አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በፈጣሪ ፊት ታላቅ ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ብለሽ ትጠሪዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። እመቤታችን ቅድስት ድንግል ማርያም ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። መልአኩም ለእመቤታችን ቅድስት ድንግል ማርያም ካበሰራት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም በመምጣት የአምላኩን ትእዛዝ የተላለፈውን ከገነት የተሰደደውን አዳም ወደ ቀደመ ክብሩ ለመመለስ ከ5500 ዘመነ ኩነኔ በኋላ ከልጅ ልጄ ተወልጄ አድንሃለሁ ብሎ በገባለት ቃል ኪዳን መሠረት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። ከተወለደም ከሕፃንነቱ ጀምሮ ታላቅ መከራና እንግልት ደርሶበታል። ከእናቱም ጋር ወደ ግብፅ ሀገር ለመሰደድ በቅቷል። እመቤታችን ቅድስት ድንግል ማርያም እንደ ኦሪት መሥዋዕት ለማቅረብ ወደ ኢየሩሳሌም በሄደችበት ወቅት አስቀድሞ ትንቢት የተነገረለትና በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ የነበረው ስምዖን ጌታን ታቅፎ ባረካቸው። እናቱም ማርያምን እንዲህ አላት፣ እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ተሹሟል፣ በአንቺ ደግሞ በነፍስሽ ሰይፍ ያልፋል በማለት እንደተናገረው ቃል ሄሮድስ ሰማያዊ ንጉሥ ዓለማትን የፈጠረውን ጌታ ይህን ዓለም ካለመኖር ወደ መኖር ያስገኘውን አምላክ ጌታችንን መድኃኒታችንን ኢየሱስ ክርስቶስን የምድራዊ ንጉሥ በማድረግ ንግሥናውን የሚቀማው መስሎት ወይም ሥልጣኔን ይወስድብኛል ብሎ በማሰብና በመፍራት ዕድሜያቸው ከ2 ዓመት በታች የሆኑትን ሕፃናቱን በሙሉ እንዲገደሉ አዋጅ አስተላለፈ። ይህ አዋጅም ወዲያውኑ ተግባራዊ ሆነ። አስቀድሞም በነቢያት የተነገረው ትንቢት ፍጻሜ ሆነ። ነቢዩ ኤርምያስ እንዲህ ብሎ ጽፎ ነበር። እግዚአብሔር እንዲህ ይላል፣ የዋይታና የመራራ ለቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና፣ ስለ ልጆቿ መጽናናትን እምቢ አለች። ንጉሥ ሄሮድስም ብዙ ሕፃናት በሚያስገድልበት ወቅት የጌታ መልአክ በሕልም ለዮሴፍ እንዲህ ብሎ አዘዘው። ሄሮድስ ሕፃኑን ሊገድል ይፈልገዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ሳለ ትንቢቱ ይፈጸም ዘንድ ወደ ግብፅ በተሰደደች ጊዜ ስደቷ እጅግ መሪር ነበር። ታዲያ ይህ ሽሽት፣ ይህ የስደት ወቅት ዘመነ ጽጌ በመባል ይታወቃል። ዮሴፍም በሕልሙ ከመልአኩ እንደተነገረው አህያውንና ስንቁን እመቤታችንን እስከ ልጇ ሰሎሜንም ጭምር ይዞ ከእስራኤል ወደ ግብፅ አገር ሸሸ። መንገዳቸውን በእግዚአብሔር መልአክ እየተመሩ የሲናን በረሃ አቋርጠው ወደ ግብፅ አገር ሄዱ። በዚያን ሰዓት ውርጩ፣ ብርዱ፣ ረሃቡ፣ እንግልቱ በዝቶባቸው ነበርና ጉዞውም አስጨናቂ ነበር። ምግባቸውን ግን ከሰማይ መና እየወረደላቸው ይመገቡ ነበር። በዚህ ወቅት ደግሞ የእመቤታችን ቅድስት ድንግል ማርያም ከልጇ ጋር የደረሰባት እንግልት፣ ስቃይ፣ ረሃብ፣ ጽሙን ሁሉ የሚታሰብበት ወቅት ነው። እስራኤል ከግብፅ ምድር በሙሴ አማካኝነት ወጥተው ወደ ተስፋዋ ምድር በሚጓዙበት ጊዜ ፈርዖን በብዙ ሰራዊት ታጅቦ ሕዝበ እስራኤልን ተከትሏቸው ነበር። ነገር ግን በእግዚአብሔር ቸርነትና ጠባቂነት እስራኤልን የቀይ ባህርን ውሃ ከፍሎ ካሻገራቸው በኋላ ፈርዖንን በማስጠም ከጠላት አድኗቸው እንደነበር ሄሮድስም ጭፍሮቹን በመላክ ጌታችንን ይከታተለው ነበር። ሰይጣን በእባብ ላይ አድሮ ከሔዋን ጋር በመነጋገር ለአዳምና ለሔዋን ያዘነ በመምሰል የፈጣሪያቸውን ትእዛዝ እንዲሽሩ ከዛፏ ፍሬ እንዲበላና ፍሬዋንም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርን መልካሙንና ክፉውን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ብሎ በመዋሸትና ተሰናክለው እንዲወድቁና የፈጣሪያቸውን ትእዛዝ እንዲተላለፉ በማድረግ ከአምላካቸው ጋር አለያይቶ ገነትን ያህል ቦታ እንዲዘጋባቸውና ክብራቸውን ያጎደለባቸውን አዳምንና ሔዋንን ጌታችን ኢየሱስ ክርስቶስ ወደ ቀደመ ክብራቸው ገነት መንግሥተ ሰማያት እንዳይወርሱ የጥፋት አጀንዳውንና ሴራውን በመቀየር የጥፋት ጥበብን በመጠቀም አሁን በሄሮድስ ላይ አድሮ በጌታ መወለድ ዓለም እንዲድንና የተዘጋው ገነት እንደሚከፈት ስለሚያውቅ ሕፃናትን ሁሉ በያሉበት እንዲገደሉ አስደረገ። የዚህ አይነት መራራ ጽዋ ዕጣ በልጅዋ ላይ እንዳይደርስባት እመቤታችን በከባድ ሐዘንና ጭንቀት በረሃውን አቋርጣ ከእስራኤል ወደ ግብፅ ለመሰደድ በቃች። የእመቤታችን የቅድስት ድንግል ማርያም ስደት ጉዞዋ መሪር የሆነ አስቸጋሪና የተወሳሰበ ለመናገር ሆነ ለመግለጽ ቃላት የማይገኝለት ነው። የልጇ የወዳጇ የኢየሱስ ክርስቶስ ዕድሜው ሄሮድስ ለመግደል ባወጀው አዋጅ የዕድሜ ክልል ውስጥ በመሆኑ እመቤታችን በስደት ጉዞዋ ወቅት ልጄን አሁን ገደሉብኝ እያለች በመስጋትና በመጨነቅ ሐዘኗ መሪርና ከባድ እንደነበር አባቶቻችን መከራዋንና ስቃይዋን በመንፈስ ቅዱስ ገላጭነት ተረድተው በድርሰቶቻቸው ጽፈውልናል። በተለይ በተአምረ ማርያም መጽሐፍ ላይ እመቤታችን በልጇ ምክንያት ያገኟት ሐዘናት ሲገልጽ አምስቱ ሐዘናት ይለዋል። እነርሱንም ሲዘረዝር አረጋዊው ስምዖን በቤተ መቅደስ ትንቢት በተናገረ ጊዜ፣ በቤተ መቅደስ ፈልጋ ባጣችው ጊዜ፣ በጲላጦስ አደባባይ በተገረፈ ጊዜ፣ በዕለተ ዓርብ በሰቀሉት ጊዜና ዮሴፍና ኒቆዲሞስ ገንዘው ወደ አዲስ መቃብር ባወረዱት ጊዜ ነበር። ውድ የተከበራችሁና የተወደዳችሁ የቬኔሲያ ሚዲያ ቤተሰቦቻችን፣ ከቸርነቱ ብዛት የተነሳ እኛ ኃጢአተኞቹን የወደደ የድንግል ማርያም ልጅ በእኛ በኃጢአተኞች አንደበት የተመሰገነ ይሁን እያልን የምንሰናበታችሁ ቬኔዚያ ሚዲያዎች ነንና ስለምትከታተሉን እየተከታተላችሁን ስለሆነ ወዳችሁና ፈቅዳችሁ ከእኛ ጋር ስለነበራችሁ ክብረት ያድልልን።
ወስብሐት ለእግዚአብሔር። ይቆየን።